ሀገር በፈተና ውስጥ በወደቀችበት ጊዜ ለሀገሩ ክብርና ሉዓላዊነት ለሚሰዋው ጀግና ወታደር ስንቅና ትጥቅ ማቀበል ሌላ መልክ ያለው ወታደርነት ነው። በጦር ሜዳ ዘምቶ ለሀገሩ አጥንቱን ከሚከሰክሰው ወታደር ጎን ተሰልፎ አለሁ ማለት ኢትዮጵያውያን የኖሩበትና ባለፉት የጦርነት ታሪኮች ሁሉ የተመዘገበ ነው። ለሀገራቸው ነፍሳቸውን ሳይሰስቱ በየጦር ግንባሩ የሚዋደቁት ጀግኖች የአሸናፊነት መንገድ የሚጠረገው በወገናቸው ደጀንነት እንደሆነም ይታወቃል። አሸባሪው ህወሓት በአማራና በአፋር ክልል አካባቢዎች ላይ ወረራ በፈጸመበት ጊዜ መላው የኢትዮጵያ ሕዝብ ለወገን ጦር የነበረው የደጀንነት ሚና የቅርብ ጊዜ ትውስታ ሆኖ ይጠቀሳል። ጦርነቱ በሚካሄድበት አካባቢ ከሚኖሩ ዜጎች ባሻገር ከሁሉም የኢትዮጵያ ክፍሎች የነበረው ድጋፍ የኢትዮጵያውያን አንድነት የተረጋገጠበት ነበር። በስንቅ ዝግጅት፣ የአይነትና የገንዘብ ድጋፍ በማድረግ በግንባር ተገኝቶ ሰራዊቱን በማበረታታት ረገድ የነበረው ደጀንነት በወቅቱ ለተገኘው ድል ትልቁን ድርሻ ይወስዳል። ሽብርተኛው ህወሓት ካለፉት ስህተቶቹ መማር አቅቶት የመንግስትን ተደጋጋሚ የሰላም ጥሪ ገፍቶ ለሶስተኛ ጊዜ በከፈተው ጦርነትም ህዝብ የተለመደ ደጀንነቱን እያሳየ ይገኛል። ቡድኑ ጦርነት ከከፈተበት ቅጽበት አንስቶ የሀገራቸውና የህዝባቸውን ክብር ለማስጠበቅ እየተፋለሙ ከሚገኙ የጥምር ጦር አባላት ጎን ተሰልፈው ደጀን የሆኑ ኢትዮጵያውያን እልፍ ናቸው። በግንባር መሰለፍ የማይችለው የኢትዮጵያ ህዝብ እንደ ቀደመ ታሪኩ ህዝባዊ ደጀንነቱን የሚያረጋግጥበት ጊዜው አሁን ነው። እያንዳንዱ ዜጋ የጠላትን የሐሰት ፕሮፓጋንዳ ከማሰራጨት ከመቆጠብ ጀምሮ ለወገን ጦር የትጥቅና የስንቅ ድጋፍ በማድረግ አለሁ ባይነቱን ማሳየት ይጠበቅበታል። በዚህ ወቅት ጠላትን ፊት ለፊት ከሚገጥመው ወታደር ባለፈ ሁሉም ዜጋ በሚችለው ሁሉ ለሀገሩ ክብር ሊዋደቅ ይገባል።